እናንተ ጋር ሙስሊሞች ምናልባት ላታውቁ ትችላላችሁ። እኛ we go out፣ እንጠጣለን፣ እንዝናናለን፣ boyfriend ይኖራል። የፍቅር ጊዜ ነበረኝ።
እስልምና ሐቢቢ፣ እስልምና መመረጥን ይፈልጋል።
ተራቁተን ነበርን እስላም ሰተረን አለች አንድ የሰለመች እህታችን።
ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? ሰሞኑን እንግዲህ social media ውን ተቆጣጥሮ ሲንሸራሸር የነበረው የሰለምቴ እህቶቻችን ጉዳይ ነበረ። እንግዲህ ይህንም ተከትሎ ብዙ ሰዎች መወዛገብ ላይ ነበሩ። መቼ ነው ይህን ስራ የሰሩት ወይ ደግሞ መቼ ነው ይሄ ቪዲዮ የተገኘው ምናምን እውነት ነው ወይ የሚለው ራሱ በጣም አወዛጋቢ ነበረ። እንግዲህ የተለያዩ ወንድምና እህቶች ደግሞ ከሰለምቴ እህቶቻችን ጎን በመቆም በጣም አኩርተውናል። እህታችንም በስተመጨረሻ የተከሰተውን ጉዳይ እንግዲህ በሚዲያ ወጥታ live ላይ ሁሉንም ነገር ተናግራለች። ይህንም ነገር እንግዲህ ያስተላለፈችው ለነፎይ ወይም ደግሞ ለነዛኛዎቹ ግለሰቦች አይደለም። ነገር ግን ደግሞ ለምንወዳት ለምናከብራት፣ እንዲሁም ደግሞ የእሷን ዳዕዋ የሚሰሙ ክርስቲያን ወገኖቻችን ጭምር የተላለፈ ድንቅ መልእክት ነው። ይህም ጉዳይ መቼ ነው የተከሰተው፣ እንዴት ነው የተከሰተው፣ ሙሉ ማብራሪያ ሰጥታበታለች። ይህንንም ጉዳይ ለእናንተ ለተመልካቾች በጣም ግልጽ ለማድረግ ለእናንተ ይዤላችሁ ቀርቤያለሁኝ። በነገራችሁ ላይ እስልምና አላህ ለመረጠው ሰው ነው እንጂ የሚሰጠው እኛ ስለፈለግን እኛ ወይም ደግሞ ስለ እስልምና ባጠናን ወይም ደግሞ በተሳደብን አይደለም። ለእስልምና ጥላቻ ያላችሁ ሰዎች እስልምናን ሲያገኙ ሂዳያ ሲሰጣችሁ አላህ ታያላችሁ። ምክንያቱም ደግሞ እስልምና ከአላህ ነውና የሚገኘው ማለት ነው።
ዱንያ ወይም ደግሞ ገንዘብ ለተገኘው ሰው ነው የሚሰጠው፣ ለሆነውም ላልሆነውም ሰው ነው የሚሰጠው። ዱንያን ማግኘት መወደድን፣ ማጣት ደግሞ መጠላትን አያሳይም። የአፍያ ጉዳይም እንደዛው፣ ለሆነ ሰው አፍያ ይሰጠዋል፣ ለሆነ ሰው ደግሞ አይሰጠውም። Randomly የልጆች ጉዳይም ሲሆን የቤተሰብ ጉዳይ የዱንያ ሀጃ ሲሆን እንደዚህ ነው። አንድ ነገር ግን ዝም ብሎ አይሰጥም፣ ለተገኘው ሰው አይሰጥም። እስልምና ሐቢቢ፣ እስልምና መመረጥን ይፈልጋል። መመረጥ።
ለዛ ነው ታውቃላችሁ ያ ጀማ ብዙ ሰዎች እንግዲህ በአላህ የሚያምፁ ሰዎች ደስተኛ የሆኑ ይመስላችኋል ፊት ለፊት ስታያቸው፣ ወይ ደግሞ ሀብታም ሆነው ልታያቸው ትችላላችሁ። ይሄን እንደዚህ አይነት ነገሮች አላህ የሚሰጠው ለፈለገው ሰው ነው፣ ለማንኛውም ሰው የሚሰጥ ነው። አላህ ለወደደውም ሰው ለጠላውም ሰው ሀብትን ሊሰጥ ይችላል፣ ጤናን ሊሰጥ ይችላል፣ any ነገር ሊሰጥ ይችላል። ነገር ግን ደግሞ እስልምናን የሚሰጠው አላህ ለመረጠው ሰው ነው። ዘላለማዊ የሆነ ደስታ፣ ዘላለማዊ የሆነ ህይወት የሚገኘው በእስልምና ስለሆነ ሀይቃ ያ ጀማ እስልምናን አላህ ስለሰጣችሁ ከዚህ በላይ ትልቅ ስጦታ በምድር ላይ ስለሌለ አላህን ልታመሰግኑ ይገባል። ታችንን አዲስ ዓለምን ደግሞ አላህ እስልምናን እሷን መርጦን የሰጣት ለዛም ነው ይህ ፈገግታ ይህ ደስታዋ ያለው። እስኪ የሰለምቴዎችን ፈገግታ እንመልከት።
የሰጠኸኝ መቺ ይዘለቃል፣ የሸለምከኝ ካድማስ ይልቃል። ለውለታህ ቃላት ላይ በቁ በምስጋና።
ይህ ትክክለኛ ደስታ ይህ ትክክለኛ ፈገግታ የተገኘው በእስልምና ነው። እንግዲህ ሁለቱም ሰለምቴ እህቶቻችን ናቸው። እችኛዋ ከውጭ ነው የመጣችው። እንግዲህ ያላቸውን ቅርርብ ያላቸውን ፊታቸው ላይ ማየት ይቻላል፣ ያላቸውን መዋደድ ማለት ነው። ሱብሃነላህ። ይህ የሚገኘው በእስላማዊ ወንድማማችነትና እህትማማችነት ነው። አልሐምዱሊላህ ሰለምቴ እህቶቻችን በዳዕዋ ስራችሁ በርቱ። በማንኛውም አይነት ዛቻ ወደኋላ እንዳትሸበሩ፣ ሁልጊዜም ከጎናችሁ እንቆማለን። ሙስሊሙ ማህበረሰብ ኢንሻአላህ ከጎናችሁ ቁመን እናግዛለን። አይደለም እንዴ ያ ጀማዓ? በዚህ ሁላችሁም እንደምታግዙ sure ነኝ ኢንሻአላህ። ኢንሻአላህ ቀጣይ ማሳያችሁ እህታችን ስለተናገረችው ሙሉ ጉዳይ ኢንሻአላህ ሙሉውን በ live ላይ ሙቤ live ላይ ገብታ ሙሉ ሁኔታውን ለኛ ብላ እንግዲህ ያሳለፈችውን ታሪክ በምን አይነት ሁኔታ እንደተከሰተ አብራርታልናለች። እሱም ቪዲዮ አብረን እንከታተላለን።
ልጅ ሆንኩኝ። ያው ማንም ከፍቅረኛው ጋር በሚሆንበት ሁኔታ በእኛ exposure ላይ እንወጣለን፣ እንዝናናለን። ይሄኛው እንደውም የፍቅር ጊዜን ነው የነጠቁኝ። የ personal ፍቅር ጊዜ ነበረኝ በልጅነት። ማንም ሰው like እናንተ ጋር ሙስሊሞች ምናልባት ላታውቁ ትችላላችሁ። እኛ we go out፣ እንጠጣለን፣ እንዝናናለን፣ boyfriend ይኖራል። የፍቅር ጊዜ ነበረኝ። ያንን ጊዜን ምናልባት የቅብጠት አለፍ ብለን እርስ በርሳችን የተቀራረጽናቸው ነበሩ። ያንን ex ያው ስትለያዩ ተሰረቀብኝ በሚል ሰበብ ያ ቪዲዮ ወጥቶ ነበር። ያ ዛሬ አይደለም፣ የዛሬ አስራ ምናምን ዓመት በፊት ነው ይሄ ነገር የሆነው ማለት ነው። ያ ሲሆን በሰፈር በጓደኞቼ በአካባቢው በጣም was shock because እኔ ተማሪ ነኝ፣ ህፃን ልጅ ነኝ። እንደዚህ አይነት በዛን ዘመን በትንሽዬ ስልክ የተቀረጸ ነገር ቤታችሁ ሲገባ ማለት ነው shocking ነው። Because ማንም ሲያቀኝ አንገቴን ደፍቼ የምወጣ የምገባ ልጅ even በፍቅረኛ ደረጃ ነው እንጂ በብልግና ቪዲዮ ለወንድ ልጅ ልኬ አይደለም። Or ደግሞ exposure porn star ለማሳየት ፈልጌ አይደለም። የግል moment ኤ ተወሰደ። It's okay። በሰዓቱ ሞትን በማይተናነስ ሁኔታ ያሳለፍኩኝ ሰዓት ነኝ። ጀግና የሆኑ ቤተሰቦች ስለነበሩኝ፣ ምርጥ የሆኑ የሰፈር ጓደኞች ስለነበሩኝ፣ የሚገርም ለእኔ encourage ያደረጉኝ ሰዎች ነበሩ። የዛሬ አስራ ምናምን ዓመት same thing happen አድርጎባቸው ሴቶች ራሳቸውን ያጠፉበት ጊዜ ነበር። በዛን ሰዓት የምታውቁት information ነው። ቪዲዮ የሰው ልጅ ተገኘበት ሲባል ብዙ ሴቶች ራሳቸውን አጥፍተዋል፣ ተሰደዋል፣ ተደብቀዋል፣ ብዙ ብዙ ነገር ደርሶባቸዋል ማለት ነው። የዛን ሰዓት እኔ ከደረሰብኝ አንደኛ የምለው ምንድነው፣ እውነትን የዛን ሰዓትም የሚጋፈጡ ቤተሰቦች ነበሩኝ። እንዳልኳችሁ ልጃችን እንደዚህ አይደለችም በሚል የሰፈር ጓደኞቼም እንዳልሆንኩ በሚያውቁት እጅ በእጅ እንዲጠፋ ቪዲዮ ተደረገ። Every time ልጁ ኦርቶዶክስ እምነት ተከታይ፣ የሰፈሩ ማህበረሰብ አንድም ሙስሊም እኔ በዛን ሰዓት ድንጋይ የወረወረብኝ ሙስሊም እንኳን የለም። በ case ኡ ላይ ምናልባት ዝም ብለው ሊሆን ይችላል እንጂ እያንዳንዳቸው እስከምናውቀው ድረስ የዛ የክርስትና እምነት ተከታዮች ነበሩ። እነሱም የሚክዱት አይደለም። ይሄ already ሀላል የወጣ ነው፣ ግን በሰዓቱ ጠፍቷል ተብሎ ቪዲዮ ስለታሰበ we moved on. I got married። ቤተሰቦች ያውቃሉ፣ ex ኦች ያውቃሉ። እኔን የሚያውቅ ሰው በአጠቃላይ እንደዚህ አይነት ቪዲዮዎች እንደነበሩብኝ ተደብቆ አያውቅም። ሀላልም ስወጣ live ም ላይ ፊቴን ሳጋልጥ እንደዚህ አይነት mistake ኦች እንዳሉ አውቃለሁ። ያ ስህተቴ እንደሚከተለኝም አውቃለሁ። ሲከተለኝ ግን ሁሌ የሚጠቀሙበት ማስፈራሪያ ነው፣ ማሸማቀቂያ ነው። እኔም ማስወገጃ ሲፈልጉ atheist በነበርኩበት ጊዜ ሃይማኖታቸውን ስናገር ይህንኑ ካርድ ነው የሚስቡት። ጥፊልን ማለት ሲፈልጉ እኔም መቋቋም ሲያቅታቸው የዛሬ 2 ዓመት በየአመታቱ ይህንን ያመጡታል። ማናቸው አንድ ሙስሊም ራሱን እኔ አንድ አላቃችሁም እንዳልኳችሁ እኮ ነው። የዛሬ 6 ወር 7 ወር በፊት እስልምና community ውን አንድም የማውቀው የለም። አንድም ኡስታዝ ከኔ ጋር አሰለምኳት የሚል ካለ መጥቶ ይናገር፣ አላህ ይፍረድበት። መጥቶ ካለ ገንዘብ ሰጠዋት የሚል ካለ አላህ ይፈርድበታል። አሁን ያለው ነገር ምንድን ነው? በእኔ በኩል ሁሉም ተሟጦ አልቋል። አስተዳደግ እንዳይሉ አስተዳደግ ላይ የተበደልኩ አይደለም። አልተማረችም እንዳይሉ ያልተማርኩ አይደለም። የልደት ክርስትና ኦርቶዶክስ አልነበረችም ለሚሉ ዛሬ እንደውም ተቀብዬ ነው ወረቀቱን ያመጣሁትኝ ከስላሴ መንበረ ጸባዖት ስላሴ ቤተክርስቲያን ማለት ነው። የልደት ክርስትና የተነሳው ነኝ በክርስትና level። አይ አይደለችም ብለው እንግዲህ ይህንን ወረቀት ሄደው ከዛው ከስላሴ ቀደው ያወጡት እንደሆነ እናያለን። አነበብኩ፣ ጠየቅኩኝ። ክርስትና ላይ ያለን understand ሳላረገው ቀርቼ አይደለም፣ ገብቶኝ አልመረጥኩትም። ያ ማለት ሰው አላመልክም ማለት ሁሌ ማስፈራሪያ መሆን የለበትም። ዛሬ አይደለም እኔ ሰው አላመልክም ያልኩትኝ እስልምናን ሳልቀበል በፊት ነው። ዛሬ አይደለም። እስልምና ውስጥ እንደውም ኢየሱስ ነብይ ነው ተብሎ ይከበርበታል። እኔ ግን ከዛም በፊት ሊያሸማቅቁኝ ማስፈራሪያ ከዚህ በፊት የመጣበት ጊዜ ላይ በፊትም ሃይማኖት አይደለም ይሄ ውስጥ መጽሐፍ ውስጥ ተረት ተረት ነው አልቀበለውም ብዬ እንዳቆምኩኝ እነሱም ያውቁታል። ሚዲያ ላይም የሚታወቅ ነው። ክደት ሊክዱ አይችሉም። ስለዚህ አሁን እንደ ማስፈራሪያ ነይ ተመለሽ የሚሉኝ ወዴት ነው የሚመልሱኝ? ጥሪው እኮ የሚሆነው ክርስትናን አውቀዋለሁ፣ ክርስትና አልነበርኩም ትቼው ቆይቻለሁ ማለት ክርስትናን አላውቀውም ማለት አርጋችሁ የምትወስዱት ከሆነ ደግሜ እነግራችኋለሁ፣ አውቄዋለሁ፣ አልመረጥኩትኝም። ስለዚህ የእኔ የተራቆተ ማንነት ማለት ነው አሁንም አምላክ አያረግልኝም የሰው ልጅ። የእኔ ብትቀጠቅጡኝም ብትገርፉኝም ሙስሊም የሚባለውን ሳልሆንም በፊት ያረኩት ነገር ነው። Okay, let's just go back። ይሄ ለእኔ አስጸያፊ ጊዜ አልነበረም። እንዳልኳችሁ የግል private ነገሬን የነጠቁኝ፣ ልጅነቴን የነጠቁኝ፣ ሁሌ ፈሪ እንደሆን ያደረጉኝ። ስለዚህ ምንድን ያደረገኝ ከሃይማኖቱ ጨምሮ society ው traumatize አድርጎኛል። አዎ heal አድርጌ ነበር ስላችሁ part of it ይሄም ነበረ። Healing journey ነበረኝ። ከ society ውም ከሁሉም ነገር traumatized የሚያደርግ ማንነት ነው የሚሰጧችሁ። እኔ እንደ አጋጣሚ እንዳልኳችሁ ማለት ነው ሁሌ እናገራለሁ live ላይ ሁሌ ተደጋጋሚ እስልምና ከተራቆትኩበት አምጥቶ አልብሶኛል ብዬ ሀላል ብዙ ጊዜ ተናግሬያለሁ። ማንንም ፈርቼ የምኖር ሴትም እንዳልሆንኩም ደግሞ ማንም ያውቃል። ቤተሰቦች ያውቃሉ፣ ጓደኞች ያውቃሉ። Closest to me የሚባለው ማንም ሰው በዚህ journey ላይ እኔን የሚያውቅ ሰው በሙሉ ይሄ ነገር እንዳለኝ ማንም ያውቃል። ያ ማንነቴ ግን አሸማቆኝ አያውቅም። አዎ ለሰው ያንን ሲያየው የግል part ኣችሁን በዚህ ሰዓት አብሶ ሙስሊም ሆኜ እንኳንስ የራሴ የልጅነት body ቀርቶ አንገቴ ቢታይብኝ አልፈልግም። በዚህ ደቂቃ ላይ አንገቴ ሰው እንዲገልጥብኝ አልፈልግም። ኢንሻላ ነገም እነቀባለሁ ብዬ የማስብ ሴት ነኝ። እንኳንስ ራቁቴን እንዲታይብኝ ቀርቶ ማለት ነው።
የሃይማኖት ሰባኪ ነን ብለው እንግዲህ የብልግና ሰባኪ የሆኑት እነ እፎይ በጣም ሊያፍሩ ይገባል። ነገር ግን ደግሞ እህቶቻችን እንግዲህ በምታዩት መንገድ በፍጹም ደስታ በፍጹም ማንነት አሁን ላይ ያሉበት ሁኔታ ነው ይህን ደስታ የሚሰጣቸው። አሁን እስልምናን ስለያዙ በጣም ደስተኞች ናቸው። በጣም ኩራት ይሰማቸዋል። በዚህ አይነት ደስታ ውስጥ ነው የሚገኙት። እንግዲህ ይህን መረጃ እህታችን እንግዲህ በአደባባይ ወጥታ የተናገረችው ለምናከብራት ለምንወዳት ለእኛ ነው እንጂ ለነዛኛዎቹማ መልስ አልሰጠችም። በደስታዋና በምስጋና ነበር ቪዲዮዎችን ስትሰራ የነበረው። እንግዲህ ለእኛ ደግሞ ሙስሊም ማህበረሰብ ምን አይነት ሁኔታ እንደተከሰተ በጉዳዩ ላይ ትንሽ ጠለቅ ያለ ማብራሪያ ሰጥታለች። ለዛም እኛን አክብራ ይህን ማብራሪያ የድሮ ማንነቷን አብራርታ ስለተናገረች በጣም ትልቅ ክብር ምስጋና ይገባታል። አይደለም እንደ ያጀማ? ይህንን ተከትሎ እንግዲህ ኡስታዛችንም ከጎናቸው ቆመዋል። እንግዲህ ኡስታዞችም ከሰለምቴ እህቶቻችን ጎን ቆመዋል። ይህንም ተከትሎ ኡስታዛችን አንድ ያስተላለፏት ድንቅ መልእክት አለች። እሷን አብረን እንከታተላለን።
ተራቁተን ነበርን እስላም ሰተረን አለች አንድ የሰለመች እህታችን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዲን እስላም ከአንድ አላህ ስብሐነሁ ወተዓላ ዘንድ የመጣ እምነት ነው። ዲን እስላም የትኛውም ሰዋዊ አስተሳሰብ ያልተቀላቀለበት ንጹህ የፈጣሪ የአንድ አላህ አስተምሮት ብቻ ያለበት እምነት ነው። ዲን እስላም ወንጀልን ሁሉ የሚያራግፍ የሆነ እምነት ነው። በአንድ ወቅት ዓምር ብን ልዓስ የተባለ ሰሓቢይ እንዲህ ብሎ ይገልጻል። እኔ ከመስለሜ በፊት እንደ እስላም ምጠላው እምነት አልነበረም አለ። እንደ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እጅግ አድርጌ የምጠላውና ብሎም ላጠፋው የምፈልገው ግለሰብ ዓለም ላይ አልነበረም አለ። ከሰለምኩኝ በኋላ ግን እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምወደው የማፈቅረው ምሳሳለት ማንም ዓለም ላይ የለም አለ። እና ግን ሲሰልም እጃቸው ተይዞ ነው ሸሃዳ የሚያዘውና እጃቸውን ጨብጦ ሸሃዳ ሊያስይዙት ሲል እንዲህ ብሎ አላቸው። ቆይ መጀመሪያ መስፈርት አለኝ አላቸው። ምንድነው መስፈርትህ ብሎ አሉት። ከመስለሜ በፊት እንደምታውቁት በጣም ብዙ ወንጀል ሰርቻለሁኝ። በእስላም ዙሪያ በእርሶ ዙሪያ ያላጠፋው ጥፋት ያልሰራሁት ወንጀል የለም። አሁን መስለም የምፈልገው ስሰልም ይህ ሁሉ ወንጀል የሚማርልኝ ይቅር ምባል ከሆነ ነው ምሳላቸው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አማ ዓሊምተ አነ ልእስላመ የህዲሙ ማ ቀብለህ፣ አላወክም እንዴ? እስላም እኮ ከሱ በፊት የነበረን ወንጀል ጥፋትን በሙሉ ሚያፈርስ የሆነ ሚያሰርዝ የሆነ እምነት እኮ ነው ብሎ አሉት። ለሰለማችሁ ወንድሞች እህቶች እንኳን ደስ አላችሁ። ከመስለማችሁ በፊት የነበራችሁበት ምንም ያህል የገዘፈ የከበደ ወንጀል ጥፋት እንኳን ቢሆን ያ ሁሉ ተሰርዞላችሁ ንጹህ ሆናችኋል። ልክ ከእናታችሁ ሆድ እንደተወለዳችሁት አዲስ ሆናችኋል። ያልሰለማችሁ ወንድሞች እህቶች፣ ኑ ወደ እስላም። የከበዳችሁ ወንጀል በሙሉ ይሰረዝላችኋል። ምን ትጠብቃላችሁ? ወደ እስላም ሳትመጡ ሞት እንዳይቀድማችሁ ላለ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያ ጀማዓ ውበት እኮ እንደዚህ ነዋ። እስልምና ጋር ነው ውበት የሚገኘው። ያ ጀማዓ እንግዲህ ሻርፕ ሲለብሱ ሴቶች እህቶቻችን ምን ያክል ውብ እንደሚሆኑ ቲክቶክ ላይም እንግዲህ አንዲት እህታችን ነበረች መንገድ ላይ እያስቆመች የሌላ እምነት ተከታዮችን ሻርፕ የምታለብስ፣ ሌላው ቀርቶ ማለት ነው እንግዲህ ሻርፕ እንኳን ሲለብሱ ሙስሊም እህቶቻችን እንዴት እንደሚያምርባቸው እንግዲህ ሁላችሁም የምታውቁ comment አስቀምጡ። እኔ ሀቂቃ ሙስሊም እህቶቻችን በሂጃብ በሚያምር አለባበስ እንደዚህ ሲያምሩ ነው ሀቂቃ ትክክለኛ ማንነታቸው ትክክለኛ ውበታቸው የሚወጣው። ኢንሻአላህ በዚህ ሀሳብ ነው የምስማማው። እንግዲህ የዛሬዎቹ ቪዲዮዎች እነዚህ ነበሩ። Next ኢንሻአላህ በሌላ አሪፍ አሪፍ ቪዲዮዎች እንገናኛለን ብዬ ተስፋ አደርጋለሁኝ። ሁላችሁም ይህን channel subscribe እያደረጋችሁ ኢንሻአላህ ቻናሉን member ኡን ማሳደግ ይኖርብናል። ኢንሻአላህ የሚያድግ ከሆነ ቻናሉ ደግሞ ከዚህ በፊትም እንደነገርኳችሁ አዳዲስ feature ኦችን እየጨማመርን በቻልነው አቅም ዲናችንን ለማገልገል እንሞክራለን። ለዛሬ ጨርሻለሁኝ። ሰላም ቆዩልኝ። Next እስከምንገናኝ ሰላም ቆዩ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።